ኤልሻዳይ አብርሃ፣ ኤልሻዳይ አብርሃ፣ ኤልሻዳይ አብርሃ፣ ኤልሻዳይ አብርሃ በበርሜል፣ ኤልሻዳይ አብርሃ በበርሜል፣ ኤልሻዳይ አብርሃ።
የተቋጠረውን ልፈታላችሁ፣ ግሩም የሆነውን ጨለማ በብርሃን ልቀይርላችሁ፣ ከራስ ፀጉራችሁ እስከ እግር ጥፍራችሁ ድረስ የተዋረሷችሁን እንዳትሰሩ የተበተቧችሁን አጋንንትን፣ እንዳትሰሩ የተበተባችሁን መንፈስን፣ እንዳትሰሩ የተማሰባችሁን ስር፣ የተበጠሰባችሁን ቅጠል፣ የመተቱን ሰንሰለት ልበጣጥስላችሁ ዛሬ ፈልጋችኋለሁና ከባቢሎን ውጡ አለን።
አምላኬ አምላኬ እገይስ ኀቤከ በለው እስኪ። አልቦቱ ተጽናስ ፍቅረ ኤልሻዳይ ፍኖቶ በለው እስኪ። አልቦቱ ተጽናስ አልቦቱ።
እንዳትተወኝ ያለ መጠን ወደኸኛል፣ ባትሰነዝር ልትቀጣኝ የሞት በትር፣ የትዕግስት ሰሌዳ ነው ለኔ ክብር።
እኛም እናንተ ጋር ስንደርስ እንደዚህ ስለምታሳዩን ፍቅር ከላይ የሚደርስብን መከራና መንገላታት እስካሁን ረስተነዋል ማለት ነው። ስንመለስ ደግሞ የእናንተ ጸሎት እንዲያግዘን።
ብርሃኔ ብርሃኔ ሰማዕቱ አንተ ለኔ፣ ቅዱስ ገብርኤል አንተ ለኔ፣ ጊዮርጊስ አንተ ለኔ።
ሀገረ እግዚአብሔር በጾም በጸሎት።
ሰላም በመላው ዓለም የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? እነሆ ለህዳር 13 መነሻውን አድርጎ ህዳር 23 የሚመለሰውን በርሜል ቅዱስ ጊዮርጊስ ጉዞ ምዝገባችንን አጠናቀን ጨርሰናል። ትኬት እኛ ጋር ቆርጣችሁ ነገር ግን ትኬቱን ያልወሰዳችሁና በቴሌግራምም በዋትስአፕ በኢሞ ያልተላከላችሁ ትኬታችሁን መጥታችሁ እንድትወስዱ በነገና በሐሙስ በሁለቱ ቀናቶች ትኬታችሁ እጃችሁ ላይ ካልደረሳችሁ በዕለቱ ለመጓዝና ለመብረር ስለምትቸገሩ ሁላችሁም መጥታችሁ ትኬታችሁን እንድትወስዱ እናሳስባችኋለን። ይሄንን የሁለተኛ ዙር ጉዞ ምዝገባ አጠናቀን ሶስተኛ ዙር ጉዞ ምዝገባ ህዳር 27 መነሻ ታህሳስ 6 መመለሻ ጉዞ ምዝገባ ጀምረናል። በዚህ ጉዞ ላይ ተገኝታችሁ ከኛ ጋር ለመጓዝና በረከቱን ለመሳተፍ በ0941 16 16 16፣ በ0943 12 12 12 ላይ ደውላችሁ መመዝገብ ትችላላችሁ። በአካል መጥታችሁ ሙሉ መረጃ ለማግኘት መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 ላይ እንገኛለን። ለነገ ለህዳር 13 ከኛ ጋር ለመጓዝ emergency የሆነና ድንገተኛ የሆኑ መንገደኞች ከመጡ ያው አየር መንገድ ላይ ያለውን ልዩነት በማየትና በመነጋገር እንደምናስተናግዳችሁ በዚሁ አጋጣሚ ጥሪ እናቀርብላችኋለን። እግዚአብሔር ይመስገን ደስ የሚል ጉዞ አድርገን እንመለሳለን። ካሰብነውና ከጠበቅነው በላይ የሆነውና የፈለግነውን ሰው መቁረጥና መመዝገብ ችለናል። በዚህ ጉዞ ላይ እግዚአብሔር አምላካችን ከፊታችን እየቀደመ ከኋላችን እየተከተለ በግራና በቀኝ ጠባቂ መላእክት ታዳጊ ሰማዕትን አዘጋጅቶ በሰላም ደርሰን በሰማዕቱ በቅዱስ ጊዮርጊስ ጸበል ተጠምቀን ድነን ተፈውሰን ደስ ብሎን እንደምንመለስ ባለሙሉ እምነቶች ነን። ሰላም ሁኑ። ሰላም በመላው ዓለም የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? ይህ ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ዛሬም እንደተለመደው የተለያዩ መንፈሳዊ ፕሮግራሞችን ልናስቃኛችሁ ከወንድማችን ከዘማሪ ዳዊት ጋር አብረን ተገኝተናል። የጥቅምት 8 2017 የበርሜል ቅዱስ ጊዮርጊስ ጉዟችን እንዴት እንደነበረ ወንድማችን ዘማሪ ዳዊት ያብራራልናል። በዚህ ጉዞ ላይ ብዙ ነገር ስለምታተርፉበት እስከ መጨረሻው ድረስ ደርሰን እስከምንመለስ ድረስ የነበሩ የመንገድ ላይና በቦታው ላይ እንዲሁም ከአዲስ አበባ ጀምሮ እንነሳ የነበሩ የጉዞ ፕሮግራሞቻችንን በእናንተ የምናሳይበትና የምናስቃኝበት ቪዲዮ ይዘን ስለቀረብን እስከ መጨረሻው ድረስ ተከታተሉን። ከኛ ጋር ሁኑ። Share፣ like፣ subscribe አድርጉ። ሀሳብ አስተያየታችሁን በ comment ጻፉልን። የተለመደ ትብብራችሁ እንዳይለየን ማሳሰብ እወዳለሁ። ወንድማችን ዘማሪ ዳዊት፣ እንግዲህ ዛሬ ጥቅምት 8 2017 ጉዟችንን አመላለሳችንን በደንብ አድርገን በዚህ በዶክመንተሪ መልክ አልሰራንም እና የጥቅምት 8 ጉዟችን እንዴት ነበረ? አካሄዳችን፣ ተጓዡ ጋር የነበረው ደስታ፣ መንፈሳዊ አገልግሎቱ እንዴት ነበር? እስቲ በአጭሩ ለማብራራት ብትሞክር።
መልካም፣ እንግዲህ የጥቅምት 8ቱ ጉዞ በጣም ደስ የሚል፣ እንግዲህ ሁሉም የማህበሩ አስተባባሪዎች በብዛት ተገኝተው ጉዞውን በደንብ ደስ በሚል ሁኔታ እኔም አንተም ተገኝተን ጠዋት እንግዲህ በነበረው በረራ የማህበሩ አስተባባሪዎች ወደ ኢትዮጵያ አየር መንገድ ቦሌ ዓለም አቀፍ በረራ በጠዋት አድርጋችሁ በቅድሚያ በረራ መጀመሪያው በረራ ሄዳችሁ እንግዲህ ባህር ዳር አየር መንገድ እንኳን ደህና መጣችሁ የኤልሻዳይ ተጓዦች እያላችሁ ከአየር መንገድ እንደወጡ እቃቸውን በመጫን አስተባባሪዎች በመቀበል በመኪና እያሳረፋችሁ ወደ ማረፊያ ቦታ ስትወስዷቸው የነበረው ነገር በጣም ደስ የሚል ነበረ። ከመጀመሪያው ጀምሮ ከባህር ዳር ጀምሮ እስከ ቅዱስ ጊዮርጊስ በምንደርሰው ጉዞ የነበረው አገልግሎት በጣም ደስ የሚል ነበረ። ማታም ደግሞ ሁሉም እኔ ደግሞ ከዚህ ከአዲስ አበባ ሆኜ ሲሄዱ የነበሩ ተጓዦችን አንዳንድ የስም ቅያሪ የ spelling error ያለባቸውን online check-in በማድረግ ስሸኝ ነበረ። እናንተ ደግሞ እዚያ ያሉትን ሰዎች ተቀብላችሁ አሳርፋችሁ ቆያችሁን። በመጨረሻው በረራ እንግዲህ በሚመለከቱት መልኩ ማረፊያ ቦታ ውስጥ ማለት ነው የማታ የጸሎት መርሃ ግብር ከተደረገ በኋላ ደስ የሚል ቃለ እግዚአብሔር ነበረ።
ሞተ መሪረ በእንተ መንግሥተ ሰማያት። በቅዱስ ኤፍሬም ልሳን ሰማዕታት በእውነት የዚህንን ዓለም ናቁ፣ ዕዳ ፍዳ በደል ሳይኖርበት እንደኔና እንደናንተ ኃጢአትን ሳይሰራ ሕግን ሳይተላለፍ ሳይዋሽ ሳይሰርቅ ሳይቀጥፍ በቀራንዮ አደባባይ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር፣ ማእከለ ምድር በሆነችት በጽዮን ተራራ ላይ ማእከለ ምድር በሆነችት በድንቋ ከተማ በኢየሩሳሌም ቦታው ላይ አማናዊ ስጋውን የቆረሰውን ክቡር ደሙን ያፈሰሰውን ጌታችንን በመመልከት ስቃይ እንግልቱን በመረዳት ፊታቸውን ቋጥረው ከሞቀ ቤታቸው ከተደላደለ ስፍራቸው በማያቅማማ ልቡና ባልተበተነ ሕሊና ሕጸጽ በሌለበት እምነት ንስሐ በገባ ማንነትና ሰውነት አምላካቸውን ተከትለው ጥሪውን ተቀብለው በኃያላኑ በነገስታቱ ፊት ስለ አምላክነቱ መስክረው ስለ ጌትነቱ አስረድተው ስለ ድንግል ማርያም አማላጅነት ተናግረው ስለ ኦርቶዶክስ ተዋሕዶ እምነት መስክረው ዝቅ ብለው ባታቸውን ከፍ ብለው አንገታቸውን ተቆረጡ። ደማቸውም እንደ ጎርፍ ጅረት ወረደ ተብሎ የተነገረላቸው ቅዱሳን ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እግዚአብሔር ባከበራቸው የጸጋ ክብር መጠን አንለያቸውምና ስም አጠራራቸው የከበረ ይሁንልን። ሊያድናቸው ሊፈውሳቸው ሲፈልግ የመንፈስ ቅዱስን ደወል በላያቸው ላይ እያቃጨለ የመንፈስ ቅዱስን ኔትወርክ በላያቸው ላይ እያመጣ የተበላሸ ማንነታቸውን የተጎሳቆለ ታሪካቸውን ሊቀይር ሲፈልግ እነ አብርሃምን ጣዖት ያመለካችሁበት በባቢሎን ከተማ ላይ ይብቃችሁ፣ ከዚህ በኋላ ከባቢሎን ትወጣላችሁ አላቸው። በድንቅ አጠራሩ ጠራቸው። አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ፣ ከሱ ምስቅልቅል ካለ ቦታ ባቢሎን ከተባለ ስፍራ ላይ፣ ባቢሎን ማለት ድብልቅልቅ ያለ ወጀብ የበዛበት፣ ጦርነት የታወጀበት፣ ጣዖት የሚመለክበት፣ ስር የሚማስበት፣ ቅጠል የሚበጠስበት ቦታ ነውና ከሱ ቦታ ላይ ሁነህ ለዘመናት ተጨንቀሃል፣ ውጣ ብሎ አብርሃምን አስወጣው። ውጡ ያለን የቀየረን አምላካችን ስም አጠራሩ ለዘላለም የተመሰገነ ይሁንልን። ይህ ቃል ዛሬ እግዚአብሔር አምላካችን መድኃኒት አጥተን ስንጨነቅ፣ በብዙ ደዌ ስንመታ፣ በአልጋ ቁራኛ በደዌ ዳኛ ሁነን እግዚአብሔርን ተስፋውን ስንጠባበቅ እንደነ መጻጉዕ ዛሬኑ ጭንቅ ከበዛባት ዓለም፣ ፈውስ መድኃኒት ካላገኛችሁበት ዓለም መድኃኒት አዘጋጅቼ ጠርቻችኋለሁና ከምን ውጡ አለን? ከምን ውጡ አለን? ከባቢሎን ውጡ አለ። ከባቢሎን ውጡ። አብርሃምን ጠራው። ነቢያቱን አስቀድሞ ጠራ። ሐዋርያቱን አስቀድሞ ጠራ። ነቢያቱን የጠራ አምላክ ሐዋርያቱን አሳ ከሚያጠምዱበት ከተመሳቀለ ጎዳና ላይ ቁጭ ብለው ቀረጥ ከሚቀርጡበት፣ ሕይወት ምስቅልቅል ካለበት፣ ባዶነት ከተሰማበት፣ ጣዖታት ከበዙበት ስፍራ ኑ ብሎ ታሪካቸውን ስማቸውን ቀይሮ ሸክማቸውን አቅሎ የባርነት ቀንበራቸውን ሰባብሮ የመረጠ ጌታ፣ ስማቸውን የቀየረ፣ በቅድስናው ስፍራ ያሰማራ፣ በልምላሜ ቦታ ያሳየ አምላክ ዛሬ እኛን ሊፈውሰን እንደ እስራኤላውያን በድንቅ አጠራሩ ኑ እኔ ሸክም የበዛባችሁ ሸክማችሁን ላቀልላችሁ፣ የልቡናችሁን መሻት ልፈጽምላችሁ፣ ጎደሏችሁን ልሞላላችሁ፣ የተቋጠረውን ልፈታላችሁ፣ ግሩም የሆነውን ጨለማ በብርሃን ልቀይርላችሁ፣ ከራስ ፀጉራችሁ እስከ እግር ጥፍራችሁ ድረስ የተዋረሷችሁን እንዳትሰሩ የተበተቧችሁን አጋንንትን፣ እንዳትሰሩ የተበተባችሁን መንፈስን፣ እንዳትሰሩ የተማሰባችሁን ስር፣ የተበጠሰባችሁን ቅጠል፣ የመተቱን ሰንሰለት ልበጣጥስላችሁ ዛሬ ፈልጋችኋለሁና ከባቢሎን ውጡ አለን። ክብር ለምስጋና ለአምላካችን። አመስግኑት እልል ብላችሁ እስኪ።
የቆየንባት ከተማ እላይዋ እንደ ሰዶም ያማረ ውስጧ ግን የተበላሸ ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያች ባቢሎን በተባለ ኃጢአትና በደል እርኩሰት በበዛበት ዓለም ላይ የሚኖሩትን ሰዎች እናንተ የተለሰነ መቃብሮች ይላል። መቃብር እላዩ ያምራል፣ ውስጡ ግን ባዶ አጽም ነው። ስለዚህ ከዚያ ከተማ ጠርቶ የሚደነቀውን ስፍራ ሊያሳየን የጠራን ስሙ የተመሰገነ ይሁን።
በዚህ መልኩ ተሰብስበን እንድናርፍ የእናንተ ትብብር ጭምር ከኛ አስተባባሪነት፣ ከእግዚአብሔር ምሕረትና ቸርነት፣ ከሰማዕቱ ቅዱስ ጊዮርጊስ ፍቅርና ረዳትነት ባሻገር የእናንተም አስተዋጽኦ ስላለበት ከልብ አድርገን እናመሰግናለን። እልል ብላችሁ እስቲ እግዚአብሔርን ለራሳችሁ አመስግኑት።
ደስ የሚል ዝማሬ ነበረ። መምህሮቻችን፣ የማህበሩ አገልጋዮች በደንብ አድርገን ስናገለግል አድረናል።
ከንፈሬ ጥበብ ጽፈ ቅኔ ቢፈስ በመታበይ ያንተን መንፈስ አሳዘንኩ። ፍቅር ገተ ከእቅፍ ስር ያሳደከኝ እባክህን በበደሌ አትቅሰፈኝ። እጠበኝ ቆሽሻለሁ አምላኬ በድያለሁ። እንዳትረሳኝ በመዳፍ ቀርጸኛል፣ እንዳትተወኝ ያለ መጠን ወደኸኛል። ባትሰነዝር ልትቀጣኝ የሞት በትር የትዕግስት ሰሌዳ ነው ለኔ ክብር። እጠበኝ ቆሽሻለሁ አምላኬ በድያለሁ። ያለ እናት ያሳደከኝ ያለ አባት የጠበከኝ ያን ሁሉ ዛሬ ረሳው። እጠበኝ ቆሽሻለሁ። ያን ሁሉ ዛሬ ረሳው። እጠበኝ ቆሽሻለሁ።
ጠዋት ደግሞ እንዳየኸው ሌሊት ደግሞ ተነስተን ተጓዥ ነንና ሰው በፍቅር ቅዱስ ጊዮርጊስ እስኪደርስ ሁሉ እንቅልፍ ያልወሰደው ሰው ሁሉ ነበር ጸሎት እያደረገ የነበረው እዛ አዳራሽ ውስጥ፣ እዛ ሰላም አርጊው ማርያም ማረፊያ ትልቁ አዳራሽ ውስጥ ማለት ነው። ጠዋት ላይ ሌሊት ላይ ተነስተን ቀሰቀስናቸው። ማታ ስም ጥሪ ነበረ። እንግዲህ ጠዋት ወደ መኪና ከመግባታቸው በፊት ስም እየጠራን በየመኪናው ከኛ ጋር በኤልሻዳይ ጉዞ የቆረጡ ሰዎችን check እያደረግን ወደ መኪና ከጫንን በኋላ መኪና ውስጥ ዝማሬ፣ ትምህርት፣ ቃለ እግዚአብሔርን በመማር ደስ በሚል ሁኔታ ጉዟችን ያደረግንበት፣ እግዚአብሔር አምላክ የከበረበት፣ ዲያብሎስ ያፈረበት ነበረ። ህዝቡ ከዚህ ከዓለም ጫጫታ ከዚህ ከሁከት ቦታ ወጥቶ ወደ ቅዱስ ገዳም ወደ ተቀደሰው ስፍራ ሲሄድ ደግሞ ድነት የሚጀምረው እዛው መኪና ውስጥ ነው። ገና ቦታ ውስጥ ከመድረሱ በፊት መንፈስ ያለበት መምህራን ሲያስተምሩ ሲያስፋሽከው ነበረ፣ ሲያጎራራ ነበረ። ዝማሬው በሚዘመርበት ሰዓት ያ ሰዓት ለሱ ምቹ ስላልሆነ በጣም የተለያየ ነገሮች ሲያሳዩ ነበርና ምልክቱን እያየ የበሽታውን symptom ኡን እያየ ቅዱስ ጊዮርጊስ እስክንደርስ ድረስ የነበረው መርሃ ግብር በጣም ደስ የሚል ነበረ። እንግዲህ አይተሃል፣ በጊዜ ነው የደረስነው ወንዙ ጋር 9 ሰዓት እንደደረስን ደግሞ ያንን ወንዙን በጀልባ የሚሻገሩ ሰዎች በጀልባ፣ ወጣቶች የሆኑ ደግሞ በእግራቸው በመሻገር ደስ በሚል ሁኔታ ጉዞውን ወደ ቅዱስ ጊዮርጊስ አድርገናል ማለት ነው። እንግዲህ ወንዙንም እንዳየው ደግሞ ከተሻገርን በኋላ የጫፍ ላይ ማለት ነው ባጃጆች ጠብቀውን ነበረ። መኪኖች መሻገር ስላልቻሉ ወንዝ ማዶ ላይ ባጃጆች ጠብቀውን ነበረ። በባጃጆች በሚችል በባጃጅ፣ በሞተር የሚሄድ ሰው ደግሞ በሞተር እየሄዱ እኛም ደግሞ እነሱን በመሸኘት እስከ ማታ ድረስ ቆይተን ሸኝተን ወደ ቅዱስ ጊዮርጊስ የመጀመሪያው ሂደታችንን በዚህ መልኩ አድርገናል ወንድሜ።
መልካም እሺ። በጣም በሚገርም ሁኔታ ከመነሻ እስከ መድረሻ ድረስ ያለውን የጉዞ ፕሮግራማችንን ነው በደንብ አድርገህ ለአድማጭ ተመልካቾቻችን ወደፊት ለበርሜል ቅዱስ ጊዮርጊስ ጉዞ ዝግጅት ለሚያደርጉ ሁሉ ይህ መረጃ ስለሚጠቅም ያብራራህልን ማለት ነው። እንደው በጣም በሚገርም ሁኔታ የዛሬ ዓመት የምታስታውስ ከሆነ እንግዲህ ዓመትን በለው 2 ወር ነው የቀረው፣ ጥር 18 የሰማዕቱ የቅዱስ ጊዮርጊስን ዓመታዊ ክብረ በዓል ሰባር አጽሙ ለጊዮርጊስ በበርሜል ቅዱስ ጊዮርጊስ ነበር እኔ እናንተ ያከበርነውና በዛ ጊዜ አባቶች ያንን ክብረ በዓል ታቦት ወጥቶ ባከበሩበት ሰዓት ትንሽ ደስ የሚል ስሜት አልተሰማንም ነበር፣ ያየነው ነገር ማለት ነው። ስለዚህ ምንድነው የዛ ጊዜ እኔ እናንተ ተነጋግረን የነበረው ለምንድን ነው እነዚህ ካህናት አባቶቻችን በቃ ጥንድ ድርብ ተሰርቶላቸው ይህ በርሜል ቅዱስ ጊዮርጊስን የሚገልጽ አልባሳት ለምንድን ነው መልበስ ያልቻሉት ምናምን በሚል ሀሳብ እንትን ስንል ታዲያ ይሄንን ምን አለኛ ተመካክረን እነሱን አማክረናቸው ልኬት ወስደን ጥንድ ድርብ ብናሰራ በሚል ሀሳብ እኔ እናንተ ተስማምተን ጥር 18 ቀን በዓሉን አክብረን ከተመለስን በኋላ አባቶችን በማማከር ሙሉ ልኬት ወስደን መጥተን ነበረ። ከዛ በኋላ ያው ዓመቱን ሙሉ በነበረው ጉዞ ልብሱም በጣም የእጅ ስራ ስለሆነ ያው ዲዛይነር ተደርጎ ስለሆነ የሚሰራው ጊዜ ስለሚፈጅ እስካሁን እነሱም በእውነት ተሰርቷል ብለውም አላሰቡም፣ ተስፋ ቆርጠው ነበረ። ይህንን እስቲ የነበረውን ነገር እስቲ ማብራራት ብትችል።
በጣም ደስ የሚል ነገር ነበረ። Totally ስንመለከተው ልብሱን ልኬቱን ወዲያው ነበር እንደመጣን አስለክተን ያዘዝነው። ነገር ግን ልብሶቹ ደርሰውልን ነበረ። በመሀል ጉዞ በመቋረጡ ምክንያት ግን ልናደርስ አልቻልንም ነበረ። ታዲያ ልብሱን ይዘን በምንሄድበት ሰዓት የ36 ዲያቆንና ካህናትን ሙሉ ልብሱን ከነጥንግ ደርቦ እዛ ቦታ ላይ ደርሶ አባቶች ወስደን በምናስረከባቸው ጊዜ የተለየ ደስታ ነበረ። ቄስ አስፋ፣ ቄስ አስፋ፣
ዲያቆን እንዳለው፣
ዲያቆን መኳንንት፣ ዲያቆን መኳንንት።
አድማጮቻችን በቪዲዮ ይመለከቷል። Even if ለኤልሻዳይ ማህበር ቅኔ ሁሉ ሲቀኝ ነበርና።
ለከ ይደሉ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም። ለከ ይደሉ ስብሐት በጽዮን ወለከ ይትፌኖ ጸሎት በቅድመ ሊቃውንት። ተርቢኖስ ቤትከ፣ ተርቢኖስ ቤትከ አጽደልደለ ወአንጸብረቀ ብርሃኑ በምሴት አምጣነ ተተክለ ማኅቶት ዘመኑ ነው እንጂ። ተርቢኖስ ቤትከ አንጸብረቀ ወአጽደልደለ ብርሃኑ በምሴት አምጣነ ተተክለ ማኅቶት ዘመኑ ነው እንጂ። ንዌድስ ዮም አምላክነ ወንሴብሐከ ምዕረ በለው እስኪ። ንዌድስ ዮም አምላክነ ወንሴብሐከ ምዕረ ለኵልነ አምጣነ አውረድከ ሰላመ ወፍቅረ ነው እንጂ። ንዌድስ ዮም አምላክነ ወንሴብሐከ ምዕረ ለኵልነ አምጣነ አውረድከ ሰላመ ወፍቅረ በለው እስኪ። ከዚህ ወዲያ ሰላም የለም መቼም። ሰላመ ወፍቅረ አምላኪየ አምላኪየ እገይስ ኀቤከ በለው እስኪ። አልቦቱ ተጽናስ ፍቅረ ኤልሻዳይ ፍኖቶ በለው እስኪ። አልቦቱ ተጽናስ፣ አልቦቱ ተጽናስ ፍቅረ ኤልሻዳይ ፍኖቶ ዳዊት ጠቢበ ጊዜ በደሙ መስረቶ እኮ ነው ማርያም ናት። አልቦቱ ተጽናስ፣ አልቦቱ ተጽናስ ፍቅረ ኤልሻዳይ ፍኖቶ ዳዊት ጠቢበ ጊዜ በደሙ መስረቶ በፈቃደ ዘቦ ተርቢኖስ ምስለ አላጌ ሥምረቶ ዳዊት ጠቢበ ጊዜ በደሙ መስረቶ በለው እስኪ። እግዚአብሔር ነግሠ ስብሐቲሁ ለብሰ፣ ለብሰ እግዚአብሔር ኃይሎ ወቀነተ በለው እስኪ። ተርቢኖስ ሰማዕተ ልዳ ለዓለም፣ ተርቢኖስ ሰማዕተ ልዳ ለተአምሪሁ ድኅነት አመ ውስተ በርሜል ገሃደ አስማንድዮስ እስከ ሰራዊቱ ደንገጸ ወረደ እኮ ነው ማርያም። ተርቢኖስ ሰማዕተ ልዳ ለተአምሪሁ ድኅነት አመ ውስተ በርሜል ገሃደ አስማንድዮስ እስከ ሰራዊቱ ደንገጸ ወረደ። በጸሎት ወጾም ሕዋሱ እስመ ውዕየ ወነደ እንተ ኮነ ስምዐ ለእለ ሰገደ ወበጸሎት ለዓለም ተጸምደ በለው እስኪ። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። በዱባይ ወካናዳ ወበአሜሪካ ክፍለ ሳውዲ ሰማዕተ ልዳ ተርቢኖስ አመ ተዐውቀ ተዐውቆ ለሰይጣን ጸረ ተዋሕዶ ታሕተ ምድር አውደቆ ነው እንጂ። በዱባይ ወካናዳ፣ በዱባይ ወካናዳ ወበአሜሪካ ክፍለ ሳውዲ ሰማዕተ ልዳ ተርቢኖስ አመ ተዐውቀ ተዐውቆ ለሰይጣን ጸረ ተዋሕዶ ታሕተ ምድር አውደቆ። አምላከ ሰማይ ወምድር አኮኑ በኃይለ ጥበቡ ሰወቆ እንበለ ጌጋይ ወተናፍቆ ለዓለም ምሕረተ ሶበ ጠየቆ ምድረ ቋራ ወበርሜል ምርፋቆ። እየጨርሳል።
ማርያም ክብልኒ ቁመታ፣ ማርያም ክብልኒ ቁመታ፣ ክብልኒ ቁመታ፣ ክብልኒ ቁመታ። ማርያም ክብልኒ ቁመታ፣ ማርያም ክብልኒ ቁመታ፣ ማርያም ክብልኒ ቁመታ፣ ክብልኒ ቁመታ፣ ክብልኒ ቁመታ፣ ቁመታ፣ ክብልኒ አለች ማርያም አሻሸ ኧረ ቁመታ፣ ማርያም ክብልኒ ቁመታ፣ ማርያም ክብልኒ ቁመታ፣ ማርያም ክብልኒ
ሰርገወ ብሔረ በርሜል፣ አሰርገወ ብሔረ በርሜል፣ አሰርገወ ብሔረ በርሜል፣ አሰርገወ ብሔረ በርሜል፣ ብሔረ በርሜል፣ ብሔረ በርሜል፣ ብሔረ በርሜል፣ ብሔረ በርሜል፣ አሰርገወ ብሔረ በርሜል፣ አሰርገወ ብሔረ በርሜል፣ አሰርገወ ብሔረ በርሜል፣ አሰርገወ ብሔረ በርሜል፣ ብሔረ በርሜል፣ ብሔረ በእጃችሁ ብሔረ በርሜል፣ ብሔረ በርሜል፣ አሰርገወ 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 ኤልሻዳይ አብርሃ፣ ኤልሻዳይ አብርሃ፣ ኤልሻዳይ አብርሃ፣ ኤልሻዳይ አብርሃ፣ በበርሜል ኤልሻዳይ አብርሃ፣ በበርሜል ኤልሻዳይ አብርሃ፣ በበርሜል ኤልሻዳይ አብርሃ፣ በበርሜል ኤልሻዳይ አብርሃ፣ ኤልሻዳይ አብርሃ፣ ኤልሻዳይ አብርሃ፣ ኤልሻዳይ አብርሃ፣ ኤልሻዳይ አብርሃ፣ በበርሜል ኤልሻዳይ አብርሃ፣ በበርሜል ኤልሻዳይ አብርሃ፣ በበርሜል ኤልሻዳይ አብርሃ፣ በበርሜል ኤልሻዳይ አብርሃ፣ ኤልሻዳይ አብርሃ፣ ኤልሻዳይ አብርሃ፣ ኤልሻዳይ አብርሃ፣ ኤልሻዳይ
በበርሜል።
በበርሜል ኤልሻዳይ አብርሃ፣ በበርሜል ኤልሻዳይ አብርሃ፣ በበርሜል ኤልሻዳይ አብርሃ፣ በበርሜል ኤልሻዳይ አብርሃ፣ ኤልሻዳይ አብርሃ፣ ኤልሻዳይ አብርሃ፣ ኤልሻዳይ አብርሃ፣ ኤልሻዳይ አብርሃ፣ ኤልሻዳይ አብርሃ በበርሜል ኤልሻዳይ አብርሃ በበርሜል ኤልሻዳይ አብርሃ በበርሜል ኤልሻዳይ አብርሃ።
አባቶቼ ካህናት፣ ወንድሞቼ ዲያቆናት እንደምን አደራችሁ? እንግዲህ ያ ሁሉ የመከራ ዘመን አልፎ በዚህ መልኩ ስለተገናኘን ያው ትናንትናም አብረን ስለዋልን እኛም መጥተን እናንተም ቆይታችሁን በዚህ መልኩ በመገናኘታችን ደስታችን ቁጥር ስፍር የለውም። እግዚአብሔር ያክብርልን። እንግዲህ የቀሩ ዲያቆናትና ካህናቶች አሉ፣ ልብሱ ሲለካ ማለት ነው። በፊት እኛ ይሄንን ልኬት በወሰድንበት ጊዜ እንደ አጠቃላይ ደብሩ ላይ ያሉ በቅጥር የሚታወቁ ካህናቶች 36 ናቸው፣ ዲያቆናቶቹና ካህናቶቹ የነበረ። ከዛ ወዲህ የተጨመሩ ካህናትና ዲያቆናቶች ስላሉ ይሄ ልብሱ ያልደረሳቸው ያው ቅሬታ እንዳይሰማችሁ ልኬት ወስደን በሚቀጥለው ጉዞ ተሰርቶ ይመጣል። ይሄ እንግዲህ ያው በግል ባዘቦት ጊዜ ለግል ጉዳይ የሚለበስ ልብስ ስላልሆነ ይደርሳል፣ ለአገልግሎት ስለሆነ ልብሱ። ጥንድ ድርቡ እንዳያችሁት ታምረኛው ጸበል በርሜል ቅዱስ ጊዮርጊስ ቤተክርስቲያን የሚል ጽሑፍ አለው። የዚህ አገልጋይ ካህናትና ዲያቆናቶች መሆናችሁን መለያም ጭምር ነው። የቤተ ክርስቲያኑ ዲዛይን በላዩ ላይ ታትሟል። ስለዚህ አሁን የአባቶችን የካህናትና የዲያቆናት እንዳጠቃላይ የወሰድነው ልኬት ልብሱን የሰጠንበት ቦታ ጠፍቶብን ጫማ አልገዛንም። ስንለካ ከነጫማው ብለን ስለነበረ ጫማ አልገዛንም። አሁን በስነ ስርዓት ስህተት እንዳይኖር የጫማ ልኬታችሁን የጫማ ቁጥራችሁን ትነግሩናላችሁ። በስም በስማችሁ ጫማውን ገዝተን ለሚቀጥለው እናመጣለን። የቀሩ ካህናትና ዲያቆናት ደግሞ ይሄንን ጥንድ ድርቡና ልብሱ ያልደረሳችሁ ደግሞ በስነ ስርዓት ተለክታችሁ ራሳችሁ ተለክታችሁ ብታመጡልን ደስ ይለናል። ስህተት እንዳይኖረው ማለት ነው። አባቶቻችን በዚህ መልኩ ስለተቀበላችሁን እናመሰግናለን። እንግዲህ ቀሪ ዘመናችንን ደግሞ እግዚአብሔር ባርኮልን፣ መንገዱም ብዙ ፈተና ብዙ ተግዳሮት አለው። ነገር ግን ከምንም በላይ የእናንተ አቀባበልና የእናንተ ደስተኝነት እዚህ ስንደርስ አልፈን የመጣነውን መከራ ስለምንረሳው፣ እናት ልክ ልጅ ከወለደች በኋላ ምጧንና ሕመሟን ረስታ ልጁን ነው የምታነሳው። እኛም እናንተ ጋር ስንደርስ እንደዚህ ስለምታሳዩን ፍቅር ከላይ የሚደርስብን መከራና መንገላታት እስካሁን ረስተነዋል ማለት ነው። ስንመለስ ደግሞ የእናንተ ጸሎት እንዲያግዘን ማሳሰብ እንወዳለን። እውነት ለመናገር ይሄ ሁሉ ሊቃውንት ባለበት በዚህ ስመጥሩ በሆነ ቤተክርስቲያን ላይ ይሄ ከበሮ እስካሁን መቆየት አልነበረበትም። ግንብ መምታት ነው የሚመስለው ከበሮ ሲመታ እስካሁን ማለት ነው። እና ከበሮውን በሚቀጥለው ይዘን እንመጣለን። የጎደለውን ነገር ቀድማችሁ ብታሳስቡን ለኛ መልካም ነው ማለት ነው። እዚህ ከመጣ በኋላ በጣም ብዙ ሕዝብ ነው የሚመጣው። ሰው ከመጣ በኋላ የሆነ ነገር ብሎ ከሚሄድ የጎደለውን ነገር ለኛ ቀድማችሁ ብታሳውቁ፣ እነዚህን ከበሮች አሁን ማህሌተ ጽጌ ይሄ ሁሉ ሊቃውንት ቆሞ በሚያድርበት ሰዓት በዚህ ከሆነ አገልግሎት የሚሰጠው ድካም ነው፣ አይሰማም። ስለዚህ እንደነዚህ አይነት የቤተ ክርስቲያኒቷ የሚያስፈልጉ ነገሮችን ቅድሚያ እየደወላችሁ ብታሳውቁን እኛ ብንመጣ ይዘን እንመጣለን። ሌሎች ማህበራቶችም ይዘው ይመጣሉ። መናገር ደጃዝማችነት ስለሚቀር የጎደሉ ነገሮችን ቀድማችሁ አሳውቁን። ሰው እዚህ ሲመጣ ትልቅ ነገር ነው የሚጠብቀው፣ ብዙ ነገር ነው የሚጠብቀውና እነዚህን ክፍተቶቻችንን በመናበብ እንሞላለን ማለት ነው። አባቶቻችንን እንወዳችኋለን፣ እናመሰግናችኋለን። ይሄ ልብስ ብዙ ብር የወጣበት ልብስ ነው። ጥንድ ድርቡ በጣም ውድ ነው። እንግዲህ ከተማ ላይ ትጠይቁም ከፍላችሁ ብታዙም ለአንድ ሰው 25,700 ብር ነው ልብሱ የወጣበት ማለት ነው። ጥንድ ድርቡ ውድ ስለሆነ ጽሁፉ በትእዛዝ ስለሆነ የሚጻፈው ማለት ነው። እና ያሉትን ቀሪ ካህናቶችን እናለብሳለን። ልብሱን አይተውት ወደውት ደግሞ የሚያሰፉ የአካባቢ የሀገር ሽማግሌዎችም ሊኖሩ ይችላሉ። እሱን ደግሞ በዚህ ተመሳሳይ ራሳቸው እንዲያዙ ታደርጋላችሁ። የቀሩ ካህናትና ዲያቆናቶችን ግን እኛ አስተካክለን እናለብሳለን ማለት ነው። ጨርሻለሁ። አመሰግናለሁ።
በእውነት ይህ የህልም እንጀራ ነው። በእውነት ይህንን እንግዲህ ለእኛ እንዴት ነው እንግዲህ ለቤተ ክርስቲያን የምታመጡት ንዋየ ቅድሳት፣ ካባ፣ መጋረጃ፣ ስጋጃ፣ ዳውጃ፣ መጽሐፍ የምታመጡት ሁሉ ይህ ዕጣኑ፣ ጧፉ፣ ዘቢቡ የምታመጡት ሁሉ ቤተ ክርስቲያን ለዚህ ቤተ ክርስቲያን ተርፎ ለሌላ ቤተ ክርስቲያን እየበቃ ነው። የእናንተ ታሪክ መቼም እንዲያው በእውነት አይደለም። አሁንም ምሳሌ ሰለሞን እንደሚለው ከመልካም ሽቱ መልካም ስም ይበልጣል ይላል። ስማችሁ የተባረከ ነው። አሁን መጽሐፍ ቅዱስ እንደሚለው ሰሎሞን እንዳለው ማለት ነው። ከመልካም ሽቱ መልካም ስም ይበልጣል። በነውር ከሚሄድ ባለጸጋ ያለ ነውር የሚሄድ ድሃ ይሻላል ይላል። እናንተ በእውነት ያለ ነውር የምትሄዱ እውነተኛ ሰዎች ናችሁ። እድሜያችሁን ረጅም እንጀራችሁን ሰፊ አድርጎ ይህን እምነታችሁን ለዘላለም እግዚአብሔር ዘለቄታ አድርጎ እድሜያችሁን ረጅም እንጀራችሁን ሰፊ አድርገው። ማህበሩን አድንቀናል። እግዚአብሔር ማህበሩ እንዲያው ማህበረ ቅዱሳን ያድርገው። አሁንም ክብር ኋላም መንግስተ ሰማያትን እግዚአብሔር ያውርስልን፣ ለሁላችን በደስታ ያኑረን። ጥሩ ማህበር ነው። እናመሰግናለን።
ማረነ በቸርነቱ ይመገበና አምላካችን። ሌሊቱን የባረከ መዓልቱን ይባርክልን። ቅዱስ ሚካኤል በረከት ረድኤት አሳትፈን አምላካችን ልብሱን ልብሰ ተክህኖ ያድርግልን እግዚአብሔር። ይህን ደግሞ እናንተም በሰላም እንደወጣችሁ በሰላም ወደ ቦታችሁ ያድርስልን። ማህበሩን ማህበረ ቅዱሳን ያድርግልን። ሀሳባችሁን ይሙላልን። ክፉ ያገኛችሁ፣ መልካሙ አይለፋችሁ። ከድንገት ነገር ሰውራችሁ ከዕለት እኪት ከዘመነ መንሱት ያሸጋግርልን አምላካችን። ሀገሩን ደብሩን ይጠብቅልን አምላካችን። ገዢውን ከተገዥ ጋር ያስማማልን። ፍኖተ የማን እየመራ በሰላም ወደ ቦታቸው ያድርስልን። አቡነ ዘበሰማያት። ይፍታሕ ወይኅድግ ወይስረይ ወይቀድስ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሊቅ ሊቀ ካህናት ሰራዬ ኃጢአት ደምሳሴ አበሳ መፍቀሬ ንስሐ ዘወሀቦሙ ሥልጣነ ለሐዋርያት በደሙ ንጹሕ። አበውየ ካህናት ወአኀውየ ዲያቆናት አግብርት ወአእማት በበስምክሙ በበስምክን ኩኑ ፍቱሐነ ወንጹሐነ ይረስየነ ይረሰይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12። በዘኀለፈ ይምሐረነ ወበዘይመጽእ ይዕቀበነ ወካዕበ ንበል በእንተ እግዝእትነ ማርያም 12። በሐልዮ ገቢር ወእውቀት አለእውቀት በሰራነው ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ እግዚአብሔር ይፍታ።
በጣም ደስ የሚል እውነት ለእኔ ያ የነሱ ደስታ የኛም ደስታ ነውና እግዚአብሔር አምላክ ደስ በሚል ሁኔታ ልክ የቅዱስ ጊዮርጊስ አገልጋዮች የዚህ ቦታው የዚህ ግዙፍ የተአምረኛ ጸበል አገልጋዮች አምና ጥር 18 በነበረው ባየናቸው ማንኛው ልብስ ማክበሩ ቀርቶ አሁን እንግዲህ በዘንድሮ ደግሞ በ2017 በዓል በዛ ልብስ ይደምቁብናል ብዬ ተስፋ አደርጋለሁና በጣም ደስ ነበር። በይበልጥ ደግሞ አንተም በመሃል ሆነ ስትደሰት ነበር። አንተስ እንደው ምን ተሰማ?
በጣም በሚገርም ሁኔታ ምንድነው አንደኛ ቤተክርስቲያኑ ሰኔ 23 ይመረቃል ተብሎ ነበር አምና ላይ። ልብሱ እንዲደርስ ያደረግነው ለዛ ጊዜ ነበር። እግዚአብሔር አልፈቀደም። የሆነው ሆኖ ያው አለፈ። ልብሱ ግን በዛ ጊዜ ተጠናቆ ነበረ። ሚያዝያ 23ም ተብሎ ነበር፣ ሰኔ 23ም ተብሎ ነበር። ልብሱ ለሁለቱም ምርቃት ደርሷል። ግን ያንን ወስደን የምናስረክብበት ምቹ ጊዜ ስላላጋጠመን እኛ ጋር ቆይቶ በጣም በሚገርም ሁኔታ በዛ አጋጣሚ ልብሱን ዲዛይን ያደረገው ወይም የሰራው ሲሳይ ዲዛይነር ነው እና በሚገርም ሁኔታ እንደው ለከንቱ ውዳሴ ሳይሆን ለቤተ ክርስቲያን ያላቸው አመለካከት ባልና ሚስት ናቸው። በሚገርም ሁኔታ በጥድፊያ ቀኑ አጭር ቢሆንም ሌላ ስራ ትተው የቤተ ክርስቲያንን ክብር በሚገልጽና በሚመጥን መንገድ ታምረኛው ጸበል አሸዋ ማዶ በርሜል ቅዱስ ጊዮርጊስ ቤተ ክርስቲያን ተብሎ ነው ዲዛይን የተደረገው። የቤተ ክርስቲያኑን ሕንፃ ዲዛይን የሚገልጽ፣ የቦታውን ስምና ክብር የሚጠቅስ፣ ይሄ በቅርስነት የሚቀመጥ እውነት በአግባቡና በስርዓቱ ተይዞ ከተገለገሉበት ለትውልድ መሻገር የሚችል በጣም ጠንካራና ከንጹህ ጨርቅ የተሰራ ልብስ ነው። በዛ አጋጣሚ ያው ሲሳይ ዲዛይነርን በዚሁ በቤተ ክርስቲያናችን ስም ማመስገን እንፈልጋለን። መንፈሳዊ ጋብቻ፣ ልደት፣ ሰርግ፣ በተክሊልና በቁርባን መንፈሳዊ ፕሮግራም የሚኖራቸው ኦርቶዶክሳውያን ደግሞ ሲሳይ ዲዛይነርን ተመራጭ ቢያደርጉ አድራሻቸው 22 አካባቢ ነው።
ሽሮ ሜዳ በሰፊው ይታወቃል
ነበረ። አሁን ወደ 22 አውራሪስ ሆቴል አካባቢ አማራ ባንክ ያለበት ህንፃ ላይ ሁለተኛ ፎቅ ላይ ነው የሚገኙት። ስልክም ከታች እናስቀምጥላቸዋለን። ስለ መልካም ስራቸው ለማስታወቂያ ሳይሆን በቃ ያደረጉት ስራ ማለት ነው።
መልካም ትብብሩን ስላደረገልን
የ36 ዲያቆናትና ካህናት አጠቃላይ በወቅቱ የነበሩት ቦታው ላይ 36 ዲያቆናትና ካህናት ስለነበሩ 24 ዲያቆናት፣ 12 ካህናቶች ስለነበሩ በወቅቱ የ36 አገልጋዮችን ነው አልባሳት ለክተን የመጣ ነው። አሁን ከዛ ወዲህ አንድ አራት አምስት ካህናትና ዲያቆናቶች ተጨምረዋል። እነሱም እንግዲህ በዛ ዲዛይን ይሰራልን ብለው ልኬት ይዘን መጥተናል። የሚሰራ ይሆናል። በወቅቱ ግን አባቶች በጣም ደስ ብሏቸው ወረብ ወርበው ሰላም ለኪ አድርገው ጸሎተ ማርያም ደግመው ነው ልብሱን የተረከቡት። ቅኔም ተቀኝተውልናል። በጣም ምስጋናቸውና ደስታቸውን ገልጸውልናል። እንግዲህ ከዚህ በመቀጠል ደግሞ ያው አውደ ምሕረት ላይ የነበረው የመጨረሻውን አገልግሎት በተወሰነ መንገድ አንሳውና እናጠናቀቃለን ማለት ነው።
ያው ቅዱስ ጊዮርጊስ ስንሄድ በተለይ እውነት ለማውራት ያው ጫና ይበዛብናል። አንተም እንደምታውቀው ከተጓዦች ጋር እንትን ብለን ያሉትን እያንዳንዱ ተጓዥ መረጃ የሚጠይቅ ነው። ቦታው ላይ ሲደርስ እንዳዲስ ስለሚሆንበት እኛ ለተጓዦች የተለያዩ መረጃዎችን በመስጠት ከተጓዥ ጋር ነበርና በስተመጨረሻ ግን ለምን ተመራርቀን፣ ለምን በአንድ ሆነን ቅዱስ ጊዮርጊስን አመስግነን ለምን እንትን ብለን በስተመጨረሻው ቀን ትልቅ ጉባኤ ሰርተን ነበረ። እግዚአብሔር ይመስገን በጣም ደስ የሚል ፕሮግራሞች እንትን ብለን ነበር። እኛም በእኛም በኩል ቢሮዎች የመጡ መባዎችም ነበሩ። በፖስታ እየታሸጉ
በፖስታ እየታሸጉ ስመ ክርስትና እየጻፉ መልእክታቸውን በደብዳቤ መልክ እየታሸገ ፎቶ ለቅዱስ ጊዮርጊስ አድርሱልን የሚሉ ብዙ ስለነበሩ ያም ነበረ።
እሱን ሁሉ እንግዲህ አውደ ምሕረት አስረክበን አንተ በምታየው መልኩ ከኛ ጋር የመጡትን ተጓዦች ደግሞ በአንድ ጠጠር ሁለት ወፍ ነው። ሰማዕቱ ቅዱስ ጊዮርጊስ የነሱን የውስጥ የስጋ ቤታቸውን ሲሰራ፣ የነፍስ ቤታቸውን ሲሰራ፣ እኛ ደግሞ የቅዱስ ጊዮርጊስን ቤት እንስራ በማለት ደግሞ የማስተባበሪያ መርሃ ግብርም እንግዲህ ዕጣን ይዞ የመጣው ዕጣን፣ አስራት በኩራት ከውጭ አድርሱልኝ የተባሉ ሰዎች መባቸውን ሰጥተው እዛ ቦታ ላይ አመስግነን አባቶች ጸሎት በሰላም እንደገባን በሰላም እንድንመለስ ጸሎት አድርገውልን ደስ በሚል ሁኔታ አድርገን እንግዲህ ጉዟችንን አርብ ሌሊት አስጠምቀን እንግዲህ ሰዎች በጠዋት ተጠምቀው ከዛ በኋላ ደግሞ ወጥተን ተመልሰናል እና በጣም ደስ የሚል እግዚአብሔር የከበረበት ዲያብሎስ ያፈረበት ነው። ምክንያቱም ብዙ ሰዎች እንዴት በዚህ ሰዓት ይላላችሁ፣ እንዴት በዚህ ሰዓት ጉዞ አለ ትላላችሁ ብለው ብዙ ነገሮች ያወራሉ። የኛ ጠባቂ እግዚአብሔር ነው። ከኛ የሆነውን ነገር መስራት ብቻ ነው። ከኛ ያልሆነውን ነገር ደግሞ ለእግዚአብሔር አደራ ሰጠን። ብዙ ሰዎች ብዙ ነገር ሲያወሩ፣ እግዚአብሔር ግን በኪነ ጥበቡ ጠብቆ ረድቶን ብዙ ሰው ድኖ ታስታውስ ከሆነ በጎንደር ነበር ዞረን የገባ ነው። በጣም ደስ ብሎት ሰው ሁሉ በጣም በደስታ ጉዟችንን ለማድረግ ችለናል ማለት ነው። በእኔ በኩል ያለው ይህ ነው። በጣም እጅግ ደስ የሚል ጉዞ መርሃ ግብር ነበረ።
በጣም ብዙዎች የተደሰቱበት፣ ብዙዎች የዳኑበት፣ የተፈወሱበት ጉዞ ነበረ። መድረክ ላይም ያው ብዙ ምስክርነቶች ተሰጥተዋል። እኔም አንድ እህታችን ኢየሩሳሌም የምትኖር ጓደኛዋን የዛሬ ዓመት ይዛ ሄዳ ልጅ አልነበራትም 10 ዓመት ያክል፣ ለቅዱስ ጊዮርጊስ ተናግራ ይዤሽ ልሂድ ቅዱስ ጊዮርጊስ ጋር ብላ በርሜል ቅዱስ ጊዮርጊስ ይዛት መጥታ ከዛ በኋላ ተስለው ሄዱ። እኔም ጓደኛዬ ልጅ ከወለደችልኝ አንድ ጃንጥላ ለክብረ መገለጫ እሰጣለሁ ብዬ ተስያለሁ ብላ ሴትየዋ በዚህ ወቅት የ7 ወር ነፍሰ ጡር ነች። ለቅዱስ ጊዮርጊስ ደስ የሚል ጃንጥላ ገዝታ አስገባልኝ ብላኝ እንደነዚህ አይነት መባዎች ነበሩ። የብራና መጽሐፍት በእኛ በኩል ራሱ ሄዱ። የብራና መጽሐፍት፣ ትልቅ ድባብ ጃንጥላ፣ እንደዚሁ ደግሞ
መስቀል ከጅማ
መስቀል፣ ትልቁ መስቀል እንደዚህ በቅዳሴ ጊዜ የሚያዘው የእመቤታችን ሰበኗ ያለበት በጣም ደስ ደስ የሚሉ የከበሩ ንዋያተ ቅድሳቶች ነበሩ። በዚሁ አጋጣሚ ያው አድማጭ ተመልካቾቻችን በርሜል ቅዱስ ጊዮርጊስ ላይ ሄዶ ሳይድን ሳይፈወስ የሚመለስ፣ ቋጠሮ ሳይፈታለት የሚመለስ አንዳችም ሰው የለም። ሰዎች እንኳን ቦታው ደርሰው እንግዲህ ጸበሉ ሳይደርሳቸው ገና አሁን ለአሁኑ ጉዞ ራሱ በዚህኛው በጥቅምት 8 ጸበል ከውጭ ሀገር ልኬላቸው ጸበሉ ገና ቤተሰብ ጋር እዚህ እንደደረሰ እነሱ እጅ ላይም ሳይደርስ ከኛ ቤተሰቦቻቸው እንደተቀበሉ ሰዎቹ እዛ ድነው ለምስክርነት የመጡ በዚህ ትናንትና ትኬት የቆረጡ ሰዎች አሉና በጣም በሚገርም ሁኔታ የቅዱስ ጊዮርጊስ ታምር ይለያል። እኛ ደግሞ ያው የቅዱስ ጊዮርጊስን ቤት አይደለም የምንሰራ፣ የራሳችን ቤት ነው የምንሰራው። ስጋው ደግሞ የምንቀበልበት፣ ስርዓተ ጋብቻ ስንፈጽም፣ ተክሊል ቁርባን የምንፈጽምበት፣ ስንሞት የምንቀበርበት ቤተክርስቲያን በየትም ብትሰራ በየትም ብትከበር ኦርቶዶክሳውያን ናቸው የሚገለገሉበት የምንገለገልበትና በጣም ደስ ይል ነበር። ከዛም እንዳልከው ያው አባቶቻችን በጸሎት ከሸኙን በኋላ ከማረፊያ ቦታችን ወደ መኪና በባጃጅ እና በሞተር እንደተለመደው ተመላልሰን ደለጎ ቅዱስ ገብርኤል አድረን ከዛ ደግሞ ጎንደር አደባባይ ኢየሱስ አድረን ሁለተኛውን ቀን ደግሞ የመጨረሻ ጉባኤያችንን ባህር ዳር ሰላም አርጊው ደብረ ጽዮን ቅድስት ማርያም ቤተክርስቲያን የመጨረሻ ጉባኤ እንደዚሁ ስንገባ በደንብ በቃ ተመሰጋግነን ዘምረን ተምረን እግዚአብሔርን አመስግነን
የኩኬለሽ ድንቅ እመቤት እንላታለሁ ናይኔ ነሽና ብርሃኔ አንዳርጉት ናይኔ ነሽና ብርሃኔ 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 ድንግል ማርያም ናንቺ ለኔ ናርሴማ ሆይ ናንቺ ለኔ ናይኔ ነህና ብርሃኔ ናይኔ ነህና ብርሃኔ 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 ሰማዕቱ አንተ ለኔ ቅዱስ ገብርኤል አንተ ለኔ ጊዮርጊስ አንተ ለኔ ናይኔ ነህና ብርሃኔ።
እኛም በረከት አግኝተን በመጨረሻው እንግዲህ ያው ወደ አየር መንገድ ሁሉም ሰው ከኛ መለየት ሳይፈልግ እኛም ከነሱ መለየት ሳንፈልግ ያው በሰላም ወደዚህ ገብተናል። ምናልባት የመጨረሻ የምታስተላልፈው መልእክት ካለ እድሉ ልስጥህና የሚቀጥለው ጉዟችን በምን አይነት መንገድ ተዘጋጅተን ይህን ሁሉ ሰው አስደስተን መምጣት እንደምንችል፣ እግዚአብሔርም በእኛ እንዳያዝን እንዳይከፋ፣ አንድ ኦርቶዶክሳውያን ከኛ ጋር ሄዶ ሲያዝን እግዚአብሔር ይከፋል። እግዚአብሔር ከ99ኙ አንዱን ፍለጋ ነው የሄደው፣ ባገኘውም ጊዜ ታቅፎ ተሸከመው ሳመው ነው የሚለውና አሁን ደግሞ የሚቀጥለውንስ ጉዞ ምን አይነት ዝግጅት አድርገናል? ኦርቶዶክሳውያንስ ወደዛ የሚጓዙት ህዝበ ክርስቲያኖችስ በዚህ ጉዞ ምን ይጠብቃሉ ብለህ ታስባለህ? አንተስ ምን ትመኛለህ?
እንግዲህ ያው ሁል ጊዜ ራሳችንን ከጊዜ ወደ ጊዜ update እያደረግን እያሻሻልን የመጣ ነው። እንደ ኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር ጉዞአችን መንፈሳዊ ጉዞ ማህበር ነው። እንዲያው አንዳንዴ ሁሉ በቃ ደከመን ሁሉ እስከሚሉ ድረስ ነበረ የነበረው አገልግሎት ማለት ነው። አሁንም ደግሞ የሚሄደው ሰውም ከባለፈውም አሁን ደግሞ የበለጠ ስለሆነ በዛ ልክ ደግሞ ለጉዞ አስፈላጊ የሆነ በየመኪናው ደግሞ ገብተው የሚገለገሉትን መምህራንን ዘማሪያንን በማሟላት ጉዞውን ከባለፈው የተሻለ ሰዎች እዚህ ከዓለም ጫጫታ ጥለው ሲሄዱ
ወደ ቤት ተመልሰው በዛ ሀሳብ ውስጥ እንዳያደርጉ ጉዟቸውን ከእግዚአብሔር ጋር እየተነጋገሩ። በነገራችን ላይ ሰው መዳን የሚጀምረው ገና ትኬቱን ቆርጦ እግዚአብሔር ወደዛ እንዲሄድ ሲፈቅድለት በብዙ ውጣ ውረድ ነው ትኬት የሚቆርጡት። ግን ጉዞ ሲጀምሩ ደግሞ ልክ በቃ ምስክርነት እየሰሙ ቃለ እግዚአብሔር እየተማሩ ሲጽናኑ ሰው መዳን የሚጀምረው በእግዚአብሔር ቃል ነው። በቃ ከመጠመቁ በፊት ቃለ እግዚአብሔርን ሲሰማ ነው የሚፈወሰው። ልቡ ነፍሱ ትረካለች፣ ልቡም ደግሞ እምነቱ የጸና ይሆናል። ልቡ ደንዳና ይሆናል በእምነቱ ማለት ነው።
ትክክል። እና በዛ መልኩ አድርገን እነ መምህር ዘመኑ ነበሩ፣ እነ መምህር ኃይለ ገብርኤል ነበሩ፣ እነ አየናቸው፣ እነ ብሩኬ ብዙ አስተባባሪዎች እኔ እናንተም ተገንተን ነበር ሁለታችንም በባለፈው ጉዞና አሁንም ደግሞ ሰው ከዛ በላይ ነፍሱ ሐሴት አድርጋ የምትመለስበትን ሰማዕቱ ቅዱስ ጊዮርጊስ ከሚያደርግለት ተአምር ደግሞ በጉዞም ላይ ሲሄድ መንገዱን እንዳያስታውሰው ይሄ በረሃው የበርሜል ጊዮርጊስ ጉዞ ማለት ይሄ የቃዴስ በረሃ ነው። በቃ ምንም በሌለበት ምድረ በዳ ውስጥ ነው የምንጓዘው። በዛን ሰዓት ላይ ሕሊናው ሀሳቡ እንዳይሰበሰብ በቃለ እግዚአብሔር እየተማረ በዝማሬ እየረሰረሰ የሚሄድበትን መንገድ አሁንም እንግዲህ ለህዳር 13 ጉዞ በሰፊው እየተዘጋጀን ነው። መምህራን ዘማሪያንን መጨመር ያለባቸውን እንደ ማህበርም እየተነጋገርን እየተዘጋጀን ያለ ነው። እናንተስ ታዲያ በዚህ ጉዞ ምን አይነት ዝግጅት አድርጋችሁ ነው የመጣችሁት? ለቀጣይስ አሁን እንግዲህ ብዙ ሰው በጉጉት ይጠብቃል። አሁንም ከኛ ጋር ሂዶ ሰማዕቱ ቅዱስ ጊዮርጊስ እዛ የሚያደርግለትን ድንቅ ገቢረ ተአምር ከመላው ዓለም እየመጣ ወደዛ ቦታ እየሄደ ነውና እናንተም ወደዚህ ጉዞ ስትመጡ ታዲያ እንደ ማህበር ይህንን ብታደርጉልን የምትሉትን ነገር ካለ እናንተም ሀሳብ አስተያየታችሁን በ comment አስቀምጡልን። ሰፋ ያለ ዝግጅት አድርገናል። ምናልባት በአንተ በኩል ቀረ የምትለው ሀሳብ ካለ እንጨርስና እንግዲህ የጥቅምት 8ን ጉዞ በዚህ በኩል ዳሰን እናልፈዋለን።
መልካም እሺ፣ ወንድማችን ዘማሪ ዳዊት ያው ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። በሚገባ ነው ማብራሪያ የሰጠኸው። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ኤልሻዳይ ስሙ ነው የሚያግዘን። ኤልሻዳይ ስሙ ኃያል ስለሆነ፣ ስም አምላክ ስለሆነ ስሙ ነው የሚያግዘን። በርሜል ቅዱስ ጊዮርጊስ ላይ የተከታታይ 3 ዓመታትን በብዙ ውጣ ውረድ መንፈሳዊ አገልግሎቱ ሳይደበዝዝና ሳይቋረጥ አብረናችሁ በመጓዝና አብረናችሁ በማገልገል እስከዚህ ደርሰናል። ነገም ደግሞ ዘመን ተሻጋሪው የሆነው አምላካችን እግዚአብሔር ከኛ አይለይም። ትናንት የነበረ ዛሬም ያለ ነገም የሚኖር አልፋና ኦሜጋ የድንግል ማርያም ልጅ በሕይወታችን ሁሉ እንደሚረዳን፣ እንደሚያግዘን፣ እንደሚያድነን፣ እንደሚፈውሰን እናምናለን። በዚህ ሁሉ ውጣ ውረድ ከእናንተ ጋር ስንጓዝ አንድም ነገር ሳይነካን እናንተ ከምታገኙት በረከት እኛም እያገኘን በእናንተ መዳን እኛም እየተደሰትን አብረናችሁ ስንጓዝ ነበረ። ነገም አብረናችሁ እንጓዛለን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ውድ ኦርቶዶክሳውያን፣ እንግዲህ እስካሁን ድረስ የነበረንን ቆይታ ማለትም ጥቅምት 8 ላይ የነበረንን መንፈሳዊ ጉዞ በዚህ መልኩ ስለተከታተላችሁን እናመሰግናለን። ከቀሪ ኤልሻዳይ ኦርቶዶክሳዊ ሚዲያ ፕሮግራሞች ጋር አብራችሁን ቆዩ። ቸር ሰንብቱ።